ኢትዮጵያ በታሪኳ በርካታ ፈተናዎችን ተሻግራለች። ከጥቂት ዓመታት ጀምሮ ደግሞ በሌላ ፈተናዎች ፊት ለፊት የተለያዩ ችግሮችን እየተጋፈጠች ትገኛለች። በእነዚህ አስቸጋሪ ወቅቶችም ታዲያ የመጀመሪያ የሀገሪቷ ሴት ርዕሰ ብሔር የሆኑት ፕሬዝዳንት ሳህለወርቅ ዘውዴ አራተኛ አዲስ ዓመታቸውን በቤተ መንግስት ያሳልፋሉ። እኛም በቦታው ተገኝተን ስለ ቆይታቸው፣ ሀገራችን ስላለችበት ወቅታዊ ሁኔታና ተስፋ ስለሚያደርጉበት ጉዳይ እንዲያወጉን ጠይቀናቸዋል። በአክብሮት ከኛ ጋር እንድትቆዩ እንጋብዛለን። እኔ ደስደስ ተስፋ ነኝ። መልካም አዲስ ዓመት፣ አብራችሁን ሁኑ።
እግዚአብሔር ይስጥልኝ። በጣም በጣም።
በመጀመሪያ ጊዜዎትን ስለሰጡን፣ ለቃለ መጠይቅ ፈቃደኛ ስለሆኑልን በጣም ደስ ብሎናል። በጣም ነው የምናመሰግነው። እንኳን አደረሰዎት። መልካም አዲስ ዓመት።
እንኳን አብሮ አደረሰን። መልካም አዲስ ዓመት ለሁላችሁም እመኛለሁ። ለአንቺም፣ ለቤተሰብሽም፣ ለኢቲቪ ባልደረቦች በሙሉ።
በጣም እናመሰግናለን። ቅድም ስገባ አበባዮሽ እየተጨፈረ ነበረ። ልጆች ለእንኳን አደረሳችሁ የአበባዮሽ ጭፈራ እያደረጉ ነበረ። እዚህ ድረስ መጥተው አበባዮሽ ጨፍረው ያውቃሉ ክብርት ፕሬዚዳንት?
አዎ፣ ጨፍሬ አውቃለሁ። በጣም ጨፋሪ አልነበርኩም፣ ግን ጨፍሬ አውቃለሁ። ይሄ ባህላችን ውስጥ ያለ ነው። አዎ፣ እና እንደውም ልጅነቴን በጣም ያስታውሰኛል። እና ልጆቹም እነሱ ብቻ አይደሉም፣ ከሌሎች ድርጅቶችም በተለይ ችግር የደረሰባቸው ሴት ልጆች መጠለያ ጣቢያ ያሉ እንመጣለን ብለው ነበር። እነሱንም እቀበላለሁኝ እና እንዲሁ በየዓመቱ ይመጣሉ። ስለዚህ አዲሱንም ትውልድ እንዳይ ይረዳኛል።
ደስ የሚል ትዝታ የሚኖረው ይመስላል። የልጆቹን አለባበስ እያየን ነበረ። የሀገር ባህል ልብስ አድርጎ እሱም በራሱ የራሱ ድባብ አለው። የሀገር ባህል ልብስ እንዴት ነው ያዘወትራሉ?
አዎ፣ ልብሱን በጣም እወዳለሁ። አዘወትራለሁ ለማለት ያስቸግረኛል። ማለትም ቢሮ ለስራ ሲሄድ አላረግም። ምን ለልዩ ሁኔታዎች የምጠቀምበት አይነት ነው። እንደ ክብር ልብስ አድርጌ አየዋለሁ። አገር መወከያም ነው። በተለይ ብዙ ጊዜ ውጭ ሀገር በምኖርበት ጊዜ ሌሎች በዓሎች ሲሄድ፣ በተለይ ደግሞ የራሳችንን በዓሎች ስናከብር የሀገር ልብስ እለብሳለሁኝ እና እኔ በጣም ትልቅ ነገር ነው ብዬ ነው የማስበው። ውጭ ሆነን የብዙ የሌሎች ሀገሮችን ልምድ ያየን እንደሆነ እስቲ መለስ ብለን እንዲህ ምዕራብ አፍሪካ ምን ያህል እንደሚለብሱ የሀገር ልብሳቸውን፣ ሌሎች ኤዥያ፣ ህንዶች፣ አሁን ህንዶች በዲፕሎማሲ በምን በረዶ ጊዜ ይሁን የፀሐይ ጊዜ ይሁን የምን ጊዜ ይሁን የሀገራቸውን ባህል ልብስ ነው የሚለብሱት። አንዳንድ ጊዜ እኛ ወይ ለስራ አይመቸንም ነጠላው እንትን ያደርገናል ብሎና ብናዘወትረው ጥሩ ነው። በተለይ ደግሞ አሁን ወጣት ሴቶች፣ እኔ በልጅነቴ ብዙ በቅርብ ቤተሰቤ ውስጥ የማውቀው ጉዳይ ነው። ወጣት ዲዛይነሮች ምናምን መጥተዋል። በደንብ adapt እያደረጉም የሚሰሩ፣ በዚህ ላይ ደግሞ ምን ያህል ሀብታም እንደሆንን በልዩ ልዩ አልባሳት እያየን ነው። ስለዚህ እንደውም ጥሩ ልናበረታታ ይገባናል። እኛም እየለበስን።
በጣም በጣም የሀገር መወከያ ሲሉ የተለየ ገጠመኝ አለዎት?
ከሩቅ ያውቁናል። እንደዚህ ለብሼ ከወጣሁኝ የገጠመኝ፣ አዎ፣ አንድ ብናገር እንግዲህ ብዙ ዓመት በፊት ነው። ደቡብ አፍሪካ ሄደን ነበር ለስራ። ፕሬዚደንቱ በዛን ጊዜ ከእስር ቤት ወጥተው ያን ያህል መከራ አይተው ፕሬዚደንት ማንዴላ ነበሩ።
እራቱ ላይ ነበርን። እኔ አንድ አምባሳደር ነኝ። ስለዚህ ወደ እነሱ ተራ አምባሳደር ቦታ ነው ቁጭ ያልኩት። ሌሎች መሪዎች፣ ሚኒስትሮች ምናምን ከኛ በላይ ቁጭ ያሉ አሉና ሲወጡ ሁላችንም ቆመን ሰላምታ እንሰጣለን። ግራ ቀኝ እያዩ ነው። ዞር ሲሉ አዩኝ። የሀገር ልብስ ነው የለበስኩት። ቀጥታ መጡ እኔ ጋር እና ግንባሬ ላይ እንደተጻፈ ኢትዮጵያዊት ነኝ ብሎ እና መጡና ኢትዮጵያ እንዴት ነው፣ ኮልፌ እንዴት ነው፣ የሰለጠኑበትን ቦታ ምናምን አሉና መለያችን ነው። ልክ ነው፣ ምልክት ነው
ምልክት ነው፣ እውነት ነው። በጣም ጥሩ። እንደው ይገርሞታል ክብርት ፕሬዚዳንት፣ በኢቲቪ ስለሷ የሚባል ፕሮግራም አለን። በቅርቡ የመክፈቻ ዝግጅቱን ስንሰራ የከተማዋን ነዋሪዎች እየተዘዋወርን ጥያቄ አቅርበን ነበረ። ለእርስዎ ቀዳሚ ተጽዕኖ ፈጣሪ ሴት ማናት የሚል ጥያቄ አቅርበን ነበረ። አብዛኞቹ አዎ ከተማ ወጥተን ለህዝቡ ጥያቄ አቅርበን ነበር እና አብዛኛው ሰው ክብርት ፕሬዚዳንት ሳህለወርቅ ዘውዴ የሚል ምላሽ ሰጥተውናል።
ለህዝቡ።
ብዙዎቹ ጋር እንደዚ አይነት ምላሽ አግኝተናል። ምን ይሰማዎታል?
ቆይ መጀመሪያ ህዝቡን አልሽኝ፣ ወንድም ሴትም ነው?
ወንድም ሴትም።
የሴቶች ብቻ ፕሬዚደንት አይደለሁም ብዬ ለመከላከል። ከሁሉ በፊት ይህንን ካልሽኝ ደግሞ አምናለሁ። በጣም ትልቅ ክብር ይሰማኛል። ዝቅ ብዬ ላመሰግናቸው እፈልጋለሁ። ይህንን ላሉት ተጽዕኖ ፈጣሪ ብለው ነው እንግዲህ የሚያስቡት እና ትልቅ ነገር ነው ትከሻዬ ላይ የሚያስቀምጡት። ፈጣሪ ናቸው ካሉ ደግሞ ያዩትን ቢያዩ ነው እና በጣም ትልቅ ክብር ይሰማኛል፣ ደስታም ይሰማኛል። በዚህ እድሜ በብዙ ነገር አልፎ እዚህ ደርሶ ወደኋላ መለስ ብሎ ሲያዩ ተጽዕኖ ካልፈጠርን እንግዲህ ብዙ አልሰራንም ማለት ነው እና ለእኔ እንደ tick የማረገው ነው ማረጋገጫ አንዱ ይኸው ሰውም ይመሰክራል ብዬ ልል የምችልበት። ተጽዕኖ ፈጣሪ ነች ብለው ካሉ ድንገት የሚያውቁ ሰዎች ናቸው። በብዙ ቦታ ፈርቀዳጅ ሆኜ እንደሰራው የሚያውቁ ሊሆኑ ይችላሉ። ይህ ከሆነ ልክ ነው። ብዙ ቦታ ላይ እንዳጋጣሚ ሆኖ የመጀመሪያ ሴት ሆኜ ስራዎችን ሰርቻለሁ። በአምባሳደርነት ሁለተኛዋን ብሆንም በተለይ በተባበሩት መንግስታት ላይ የተሰጡኝ ልዩ ልዩ ኃላፊዎች የመጀመሪያ ሴት በጠቅላላ በአብዛኛው ደግሞ የመጀመሪያ አፍሪካዊት ሴት ሆኜ የሰራሁበት ነው። በቅርብም እንዲሁም ዓለም አቀፍ የትምህርትን የሚከታተል ዓለም አቀፍ ኮሚሽንን ሰብስቢ ሲሉኝ ሴት የመጀመሪያው ነበርኩኝ። እንደ አጋጣሚ ጥቁር ሴት ነኝ እና በብዙ ቦታ አስተያየት ሲሰጡ ስናይ እንግዲህ ከፍ ያለ ግምት ሊያሰጥ የሚችል ነው። ፈርቀዳጅ መሆን አንደኛ መሆንን ያሳያል። እርግጥ ቀላል ነገር እንዳልሆነም ደግሞ ለመናገር ፈልጋለሁ። ለምን ለሌሎቹ በር መክፈት ነው። በር ሲከፈት ያሉትን አደጋዎች፣ ያሉትን መሰናክሎች፣ ያሉትን የሙዝ ልጣጮች ሳንወድቅ እያለፍን ከወደቅንም እንደምንም ተነስተን እየቀጠልን የምንሄድ መሆናችንን ያሳያል እና ተጽዕኖ መፍጠር ይሄንን ሁሉ በመቋቋም ስናልፍ ነው እና ብዙ ሴቶች የብዙ ሴቶች ታሪክም ይመስለኛል። በአጠቃላይ እንግዲህ ሴት መሰናክሎችም ቢኖሩ አሉም እና እነሱን ሁሉ እያለፍን ተስፋ ሳንቆርጥ ወደ ላይ ለመሄድ እንችላለን የሚለውን ያሳያል። ተጽዕኖ ፈጣሪ ነች ካሉኝ ድንገትም ያውቁ ይሆናል። ብዙ ጊዜ እንደምናገረው ይኸው ትከሻዬ በእኔ ላይ ተረማምዳችሁ እደጉ ብዬ ለሌሎቹ እንደምል በእኛ ላይ ለምን ተጽዕኖ ፈጣሪ ነች ሲሉ ድንገትም እግር መሬት ሳይለቅ በምንም ነገር ሳንኩራራ ሳንዘነጋ ሌሎችም አሉ መርዳት ያለብን ብለን የምንሰራ ከሆነም ነው። ለማንኛውም ሴት አንድ ደረጃ ላይ ደርሳ ከዛም እያደገች ከሄደች አንዱ ዋና ስራዋ ምሳሌ መሆን ነው። ሌላውን ምንድን ነው የሚባለው inspire ማድረግ ነው። እኔም እችላለሁ ብሎ እንዲሆኑ ነው። አንዳንድ ጊዜ እኛም ደፈር እንላለን፣ እንዲደፍሩ ለማድረግ ነው። ለምንድን ነው እንዲህ የምትለው? ትንሽ እንትን አላለችም እንዴ? ምንም አይደለም። አንገት ደፋ እንዳታረግ፣ አንገቷን ደፋ እንዳታረግ፣ ቀና እንድትል፣ እንደ ሌላውም እንድትናገር ለማድረግ ነው። ለምን automatically ምንም ነገር ካለ ሴቷ ላይ ምናምን ነው የሚፈር። አንድ ጊዜ ገጥሞኛል እንደዚህ አንድ ጉዳይ ላይ ስንነጋገር ወንዱም ሴቱም ጥፋተኛ ናቸው። በተለይ በስራ ክልል ላይ የተፈጠረ ነገር ነው። ሁለቱንም ሴቷን ነው፣ ልክ አሳሳቿ ሴት ነች፣ አጥፊዋ ሴት ናት። ነገር ግን በዛ case ሙሉ blame ሊመጣ ቢችል በወንዱ ላይ ነበር እና በቀላሉ ለእንደዚህ የምትሳሳት ነች ተብሎ ሊፈረድባት የሚችል ነው እና ለወንዱ የሚሰራው ለሴቷም ይሰራል ለማለት ነው። እና ተጽዕኖ ያስፈልጋል። ኢትዮጵያ ላይ መዓት ሴቶች ነን። 50 ሚሊዮን ሴት ነው። የብዙ ሀገሮች ድምር ነው። ትልቅ ቁጥር ነው። ሴቶቻችንን ማሳደግ መቻል አለብን። የቁጥራችንን ያህል አይደለም ውክልናችንና እንዲማሩ፣ እንዲሰለጥኑ፣ በብዙ ሙያ ላይ እንትን እንዲሉ፣ እንዲደራጁ፣ የራሳቸውን ችግር መነጋገር እንዲችሉ ማድረግ አለብን። ብዙ የአፍሪካ ሀገሮችን አይቻለሁ። ሶስት አራት ነው ባላቅ፣ ሁሉም ጋር ይሄ ነው ያለው የሚያሳየው። እንደውም ይሄ አንዳንድ ኢኮኖሚ ሴክተርን የምናምንን ተቆጣጥረው የሚይዙ ሴቶች ናቸው እና ከዛ በላይ መሄድ አለ። እኛም ብዙ የምንማረው የሌሎቹንም ልምድ ስናይ ነው። በተለይ አፍሪካ ላይ በሌላው ከአፍሪካ ጋር የምንለው የሴቶችንም ህብረት መፍጠር አለብን።
እውነት ነው።
አበዛው ግን ተጽዕኖ ያስፈልጋል ለማለት።
አይ ልክ ነው። ተጽዕኖ ቀላል አስተዋጽኦም አይደለም። ሰው ሰው አይቶ ይጸናል ይባላል እና ትልቅ መነሻ ሊሆን ስለሚችል ልክ ነው። ሌላው እንግዲህ እርስዎ በርዕሰ ብሔርነት ኃላፊነት ከወሰዱበት ጊዜ ጀምሮም ያው እንደ ሀገር ኢትዮጵያ ባለፉት ዓመታት ያለንበት ሁኔታ ይታወቃል። ከባድ ፈተናዎችን እየተጋፈጠች ያለችበት ጊዜ ነው። እንደው እርስዎ እንደ ርዕሰ ብሔር ምን ይሰማዎታል በዚህ?
ተፈትናለች ነው ያልሽው አይደለም? ኢትዮጵያ በእጅጉ ተፈትናለች። ፈተና ብንል እንደውም ቃሉን ሊያቀለው ይችል ይሆናል። ግን ደግሞ ፈተናም ትልቅ ቃል ነው። ወደ ፈተና ማታግባን ነው የሚለው ሰው ሲጸልይ እና በእጅጉ ተፈትናለች። ይሄ ምንም ጥርጥር የለው። በከባድ መንገድ ነው ሀገሪቷ የተፈተነች። ምን ይሰማዎታል ለሚለው ምን ሊሰማኝ ይችላል ከሀዘን ሌላ? ምን ሊሰማኝ ይችላል ከመጨነቅ ሌላ? ምን ሊሰማኝ ይችላል? ምን ላደርግ እችላለሁ? ምን ባደርግ እቀንሳለሁ ይሄንን ችግር ከማለት ሌላ? ርዕሰ ብሔር ደግሞ ምንም አይነት system ብንከተል ምንም ቢሆን ርዕሰ ብሔር እስከተባለ ድረስ እንግዲህ ነኝ የአንድ ሀገር የአንድነት ምልክት ነው። የአንድን ሀገር ህዝቦች አንድነት የሚይዝ ነው። አገርን እንደ ማጣበቂያ ሆኖ የሚይዝ ነው። ባለው ወይ ባላት ውክልና በዛ መሰረት እንግዲህ በህዝብ ውክልና ነው። በእኔ case ያው ፓርላማ ነው፣ የህዝብ ተወካዮች ናቸው። እና ያ ኃላፊነት ያ ምሳሌነት ትከሻ ላይ ስላለ ይሄንን ያልኩትን ሀዘንምን በብዙ እጥፍ ያበዛዋል እና ስሜቴ እንደዛ ነበር። እንግዲህ ከዛ በላይ ከማንኛውም ሀዘን በቅርብ የምናውቀው ሀዘን ቤተሰቦቻችን ላይ ምን ላይ ከሚደርሰው ነው ከምናውቃቸው ጀምሮ ይሄም አልፎ ወደ ሌላ ደረጃ መሄድም አለና ከዋሻው ጫፍ ብርሃን እንዳለ ሳንዘነጋ ነው ሁሌ ማድረግ ያለብን። ፈጣሪ ሲፈጥረው እንደዚህ ነው። ይጨልማል፣ ይነጋል፣ ግን አይቀርም።
ይዘንባል፣ ፀሐይ ይወጣል፣ ይሞታል፣ ልጁ ይተካዋል፣ ይቀጥላል። ይሄ አለ።
ሁሌም ተስፋ በዛ ውስጥ።
ሁሌ ተስፋ አለ። ከችግርም ጋር አብሮ የሚሄድ ተስፋ አለ። ባይሆን ኖሮ እኔ እንጃ ምድር ላይ ብዙ እንኖር እንደሆነ። በተለይ ደግሞ ኢትዮጵያ እንግዲህ እንደሚነገረን በቅድም የሃይማኖቶች ጉባኤ ላይ ሄጄ ነበረ። የሚሰጡት ስታቲስቲክስ በጣም ኃይለኛ ነው። በአማኝ ነው የሚለው ጥርጥር የለኝም በተሰጠው አሃዝ። ያ ስለሆነ ተስፋ ያለው ነው። በምንም አይነት ተስፋን ወደ ጎን ማድረግ አንችልም።
በጣም ጥሩ። በእነዚህ ጊዜያት በሚያደርጓቸው ንግግሮች ውስጥ እርስዎ በተደጋጋሚ ስለ ቀይ መስመር ሲናገሩ አድምጠናል ብዙ ጊዜ። ቀይ መስመሩ ምንድን ነው ክብርት ፕሬዚዳንት?
እንዴ ቆይ እኔ ልጠይቅሽ እንግዲህ የኢትዮጵያ ቴሌቪዥን ቀይ መስመር የሚባል ፕሮግራም አለው አይደለ?
አዎ አለ ነው።
በምንድን ነው define የሚያደርገው የቀይ መስመር? I think የሁላችንም ያው ነው ብዬ ነው።
ሀገር ነው። አዎ ይመስለኛል። ሀገር ጉዳይ ነው ቀይ መስመሩ። ለዛ ፕሮግራም ሀሳቡ እንደዛ ነው።
ልክ ነው። ቀይ መስመር ያው ለሱ ነው፣ ለፕሮግራሙ እንደሱ እንደሆነው ሁሉ ለሰው ልጅ ለእያንዳንዳችን፣ ላንቺም፣ ለእኔም በህብረተሰብ መካከል፣ በሀገሮች መካከል ወዘተ መሰመር ያለበት ቀይ መስመር አለ። ያ ማለት ለእኔ ብቻ አይደለም ያለሁት፣ የሌላውንም ማሰብ አለብኝ። እኔ የምፈልገው የሌላውን መብት የሚረግጥ ከሆነ ቀይ መስመሩን ተሻግሬያለሁ ማለት ነው። ለራሴ ለምፈልገው ነገር ላይ ለመድረስ መጠቀም የሌለብኝን ተጠቅሜ ጉዳትም አድርሼ የራሴን ብቻ አሟላለሁ የሚል ቀይ መስመሩን ማለፍ ነው። አገር አንድነት ላይ የሀገርን አንድነት ጥያቄ ውስጥ ወይ አደጋ ላይ መጣል፣ ጥያቄ አደጋ ላይ መጣል ቀይ መስመር ነው። የህዝቦችን አብሮ መኖር የሚያናጉ ነገሮች ማድረግ ቀይ መስመር መጣስ ነው። ብቻ በአጠቃላይ የሰው ልጅ ለሚያረገው እዚች ዓለም ላይ ሲኖር ለምኑም ነገሩ ለከት ካላበጀበት ለእውቀቱ፣ ለተስፋው፣ ለምኞቱ የትም ድረስ ሊሄድ ይችላል። ቅድም አይተሽኛል፣ ለሴቶቹ ለልጆቹ ስላቸው ሰማይ ነው ወሰኑ ነው ብዙ ጊዜ የምለው፣ የትም መድረስ ይቻላል። ነገር ግን እኔ እዚህ ደርሳለሁ ብዬ ለማስበው ነው እንጂ ሌላውን ጎድቼ እኔ ብቻዬን እሄዳለሁ የምልበት አይደለም። እና ቀይ መስመራችን ይሄ ነው። ሌላ ሀገር ተነስቶ ሉዓላዊነታችን ላይ መድፈር አይደለም፣ መናገር ቀይ መስመር መጣስ ነው። ያኔ እኛም ድንበርህን ልትተላለፍ ነው፣ consequence ኡን አውቀዋለሁ ብለን የምንነሳበት ነው። እና ቀይ መስመር እሱ ነው። እና ያ ቀይ መስመር ለሁላችንም ይሰራል። የሀገር ሉዓላዊነት፣ የሀገር ክብር ከኔ ከህዝቡ ከማንኛውም ሰው ከመሪውም በላይ ነው። ማንም ሊጫወትበት አይችልም። ከማናችንም በላይ ያለ ነገር ነው እና እሱን ለሌላ ዓላማ መጠቀም አይቻልም በሚል ነው። እኔ በእነዚህ 2-3 ዓመታት በተከሰተው ብቻ አይደለም፣ ወደኋላ ብቻ እዚህ ሀገርም ሆኜ ያልተናገርኩት ይሆናል እንጂ በነበርኩበት ሁሉ ቀይ መስመርን ብዙ የምጠቀምበት ነው። ግን አንዳንዴ ሰዎች ሲነግሩኝ ደግሞ እንደ መቀለጃ አድርገው እንግዲህ ኦ ልትናገር ነው ያው ቀይ መስመር ልትል ነው ይሉኛል። በነገሩ በሱ በመታወቄ እኔ ምንም አይከፋኝም። ለከታለህ እኔም አለኝ ብዬ ነው።
የእርስዎ ቀይ መስመር ምንድን ነው?
ለሌላው እምለው ለእኔም ነው። የኔ ቀይ መስመር ተከባብረን የምንኖርበት ነው። ወደ አንቺ ድንበር ላይ ያንቺን ስብዕና ያንቺን ክብር የሚነካ ላይ መሄድ አልችልም። ቀይ መስመር ያ ነው። አብሮኝ የሚሰራ ሰው ልቆጣ እችላለሁ በስራ ላይ። በነገራችን ላይ እቆጣለሁ፣ ብትጠይቋቸው ይናገራል። ስራው ላይ ነው። ከዛ በኋላ ግን እንነጋገር። ከዛ አልፌ ወይ ሰው ተሳድቤ ወይ አንጓጥጬ ወይ ጎትቼ ምንም ይሁንማ መከበር ያለበት ስብዕና አለው ማንም ሰው እና ያንን ካወቀ በቁጣው የተሳሳትኩት ነገር ነው አርማለሁ፣ ካልተሳሳተ ደግሞ ቁጭ ብለን መነጋገር እንችላለን። ሰውን እንዳልጎዳ በንግግርም በድርጊትም ቀይ መስመሬ ነው። አምላኬንም ሁሌ የምጸልየው ተሳስቼ በዛ ጎዳና እንዳልሄድ ነው።
በጣም ጥሩ። እንግዲህ የሀገራችንን ጉዳይ እያነሳን ስንነጋገር ክብርት ፕሬዚዳንት፣ ባለፉት ጊዜያት ሁልጊዜም መቼም ኢትዮጵያ ውስጥ እንደምንሰማው ለውጦች በተካሄዱ ቁጥር፣ ሀገረ መንግስቱን የሚቆጣጠርና የሚመራ አካል በተለዋወጠ ቁጥር ብዙ ጊዜ የሀገሩ ሕልውና ጥያቄ ውስጥ ሲገባ እንመለከታለን። በተለያየ ጊዜ በታሪኮቻችንም ውስጥ የምናገኘው እንደው እንደ አዙሪት እየተባለም ሲነሳ የምንሰማው ነገር ነው እና እንደው ለውጦች በተካሄዱ ቁጥር የሀገሩ ሕልውና ጥያቄ ውስጥ የሚገባው በእርሶ አመለካከት ለምን ይመስሎታል?
አዎ፣ የእኛ ሀገር ከሌሎች ሀገሮች ከአህጉሩ ሳልወጣ ከአፍሪካ ሀገሮች ታሪክ ጋር ሳነጻጽረው የተለየ ነው። አንደኛ ከሁሉም የሚለየን በነፃ ነፃ ሆነን መኖራችን ነው። የቅኝ ግዛት አለማወቃችን ነው። እሱን ለመከላከል ደግሞ ስንዋጋ መኖራችን ነው። በማንኛውም ትውልድ የማንነቃነቅበት ቀይ መስመራችንን አክብረን የኖርንበት የሀገር ልዕልና ላይ ነው። እንደ እድል ሆኖ ግን እንደ ሌሎች ሀገሮች ዲሞክራቲክ አሰራር ሰርጾ በጊዜ የገባበት ሀገር አይደለም ብዬ ነው የማስበው። የቅርብ ጊዜ ታሪክን ከወሰድን አንቺ እንዳልሽው እንደው በቅርብ ታሪክ እኔ የማውቃቸው ስርዓቶች ከንጉሱ ጀምሮ ወታደራዊ አገዛዝ፣ ከዛ ደግሞ ሲቪሊያን አገዛዝ ለውጦች በኃይል የተደረጉ ናቸው። ደም የፈሰሰበት ነው። አገርን ህዝብን ያጋጨ ነው ወዘተ። እና ይሄ I think መለወጥ ያለበት ነገር ነው። ለምንድን ነው ላልሽኝ፣ ይሄ ምርጫ ላይ ሄደን መሪን በምርጫ መርጠን ምናምን የሚለው የሰረጸ የታወቀም አይደለም። በንጉሱ ጊዜ ንጉሳዊ አገዛዝ ነው የሚታወቀው ነው። ከእንትን በኋላ ህገ መንግስት ኖረ እንደዚህ፣ ከዛ ተገልብጦ ባለስልጣናት ሁሉ አልቀው ነው ነው። አንዳንዴ አስተሳሰቡ ከጠረጴዛው ላይ በሙሉ ያለውን አንስቶ ከባዶ መጀመር የሚል ነው አስተሳሰብ። ከስጋትም ነው፣ ከቆየም ይመልሰኛል፣ ይገለብጠኛል ወዘተ በሚል እና እንደዛ ነው። ሌላው ብሶትን መግለጫ ወይንም መፈናፈኛ ሲጠፋ ጫካ ገብቶ መሳሪያ ይዞ ተዋግቶ መምጣት ነው። ይሄ ለእኛ ሀገር ብቻ አይደለም፣ ብዙ ሀገሮችም የሄዱበት ነው። አማራጭ ሲጠፋ ሽምቅ ውጊያ ማለት ነው። አንዳንዱ ለስልጣን ያደርሳል እንደኛ፣ አንዳንዱ አይደለም። አንዳንዱ በጊዜ ስምምነት ላይ ደርሶ ይፈታል። እኔ ምክንያቱ ይሄ ነው የሚሆነው።
መፍትሄው ምን ይመስሎታል?
ይሄንን ነው democratic practice እኛ ሀገር በጣም እንትን ማድረግ አለብን፣ መለማመድ አለብን። ባለፈው በምርጫ ጊዜም እንዳልኩት አንዱ ምርጫ ከሌላው የተሻለ በጣም ወደፊት የሚያራምደን መሆን አለበት። ሰው መማር አለበት። ህዝቡ ማወቅ አለበት ስልጣኑ በሱ እጅ እንዳለ። ሉዓላዊ ስልጣን ህዝብ እጅ ነው ያለው። ህዝብ ነው መሪውን የሚመርጠው። ለተወሰነ ጊዜ ኮንትራት ወስዶ አንተ አስተዳድረኝ ብሎ ፓርቲው መሪውን አድርጎ የሚመርጠው። ያን ጊዜ መርጦ አስተዳድር ሲለው እንግዲህ ወይ ሲላት ለምን አይሆንም በሴት ያንን ይፈጽማል ማለት ነው። ተጠያቂነትን ያዳብራል። ለምን constituency አለኝ ምን አደረክ ብሎ የሚል። አሁን አንዳንድ ሀገር ያለሁበት ምርጫ ምናምን ቅስቀሳ ይደረጋል። ይሄን አደርጋለሁ ይሄን አደርጋለሁ ብሎ ይመረጣል። ከዛ በኋላ በየቀኑ ስጨፈጨፍ የታለ ያ ድልድይ ይሰራለሁ እዚህ ጋ ያልከው ያ መንገዱ ያደረገውና ይሄ ተጠያቂነት አለ በነዋሪው ወይንም ፓርላማ ላይ እሱን ወክሎ ህዝቡን ወክሎ በሚቀመጠው ይሄንን ማድረግ አለብን። ደግሞም ይሄንን ስናደርግ ዲሞክራሲን እያሻሻልን ለሀገራችን ብቻ ሳይሆን ለአህጉራችንም ምን አይነት ቢሆን ይችላል የምንመክርበት፣ ምርጫ እንደዚህ ነው ወይ ሁሌም መሆን ያለበት፣ ምን ቢደረግ ጥሩ ነው? እኛ እንግዲህ ስልጣን ለመያዝ አለ። አንዳንድ ሀገር ደግሞ በምርጫ የተነሳ ረብሻ ይገባል እና ሰው ይሞታል። ከስልጣን አንዱን ወይ ያኛውን እንዲጸና ማድረግ ወይ ለውጦ ሌላ ማምጣት ነው። የምንጋደልበት ሊሆን አይችልም። ሌላው በእውነቱ በጣም መታሰብ ያለበት በአፍሪካ ላይ በተለይ ከስልጣን በኋላ ህይወት እንዳለ ነው። እዛ ላይ እኮ ለተወሰነ ጊዜ ነው። ከዛ በኋላ አንዳንዴ ይደልዛሉ፣ ይሰርዛሉ። ምንድን ነው ህገ መንግስት ይሻሻላል ለመቆየት።
ለማቆየት
ብዙዎችን አውቃለሁ እና ስጠይቅ እንደ የጀመርኩት ስራ አለ እንድጨርሰው፣ ማን ነው የሚጨርሰው? ለ5 ዓመት ከሆነ ኮንትራቱ ወይ ለ10 ትሰራለህ፣ ካልሆነ ደግሞ ሌላው ይቀጥለዋል። ለዚች ሀገር አደለ ጠቃሚ ነው ተብሎ ያለውን፣ አይ እኔ ደግሞ ያለኝ ይሄ ነው፣ የልማት ፕሮግራሜ ይሄ ነው። ህዝብ ካስቀመጠው ደግሞ እሱ ይሰራል። ህዝብ ነው ወሳኙ፣ ዳኛው እሱ ነው፣ ወሳኙ እሱ ነው። ያ ከሆነ የነቃ ህዝብ ችግሩ እንትኑን የሚያውቅ ጥቅሙን የሚያውቅ ወዘተ ማድረግ አለ። ይሄ ከሆነ ነው በህዝብ ስምም ሊነገድ የማይችለው።
ብዙ ስራ ይጠይቃል እሱን ማንሳት።
ብዙ ስራ ይጠይቃል።
በእርግጥ ቀደም ሲልም እንዳነሳ ነው በተለያየ ዘርፍ ለረጅም ጊዜ ሀገሮትን አገልግለዋል።
ሁሌ እንደዛ ነው።
በተለይ በአምባሳደርነት ለ20 ዓመት ያክል አገልግሎት ሰጥተዋል። ብዙ አስተዋጽኦ አድርገዋል በተለያየ ዘርፍ። አሁን ደግሞ የመጀመሪያዋ ሴት ርዕሰ ብሔር በመሆን ነው እያገለገሉ ያሉት። ይሄን ኃላፊነት ከያዙ በኋላ ስለ ኢትዮጵያ ያገኙት ተጨማሪ መረዳት አለ ወይ?
በጣም በጣም ብዙ። አንዳንዴ የማውቀውን አረጋግጦልኛል። አንዳንዴ የማውቀውና እውነታው ያው እንዳልሆነ የሚመስለኝ የነበረውና እንዳልሆነ አሳይቶኛል። ኢትዮጵያን ትልቅ ሀገር በመጠኑም እንዳያት ረድቶኛል። ማለት አገር ውስጥ በመንቀሳቀስ በጣም በጣም ሩቅ ነኝ። የምፈልገውን ያህል አልተነቃነቅኩም። ሁኔታውም አላመችም። አንዴ ኮቪድ፣ አንዴ ጦርነት እንደዚህ ስንል እንጂ እዚህም እያለሁ ከዚህም ከለቀኩኝ በኋላ በእውነቱ ብዙ ማድረግ የምፈልገው አገሪቱን ማወቅ ነው። አናቃትም ኢትዮጵያን። በቀደም እንደተናገርኩት ደግሞ ጨርሶ ሚስጥሯን ተናግራ ያልጨረሰች ሀገር ናት። በምንም ብዙ ታሪክ ነው የምናገኘው። አንዳንድ ክልሎች ሲቆፈር ሙሉ ከተማ ከስሩ አለ የምንባለው አለ። ሰሜን በትግራይ እንደዚህ እና ብዙ የምናውቀው ኢትዮጵያዊ ላሊበላን የገነባ ነው። አክሱም ሐውልት የሰራ ነው። ምን ያለ ነው። በየቦታው እንትን ያለ ነው። በዛን ጊዜ እንደዚህ የደረሰ በዛሬው ዘመን ልቆ መሄድ ያለበት ነው ነበረበት። በእውነቱ እንደዚህ አይነት መሰናክሎች ባይኖሩበት። ስለዚህ በጣም በጣም ብዙ ነው ያወቅኩት። ብዙ ነገር ነው ያየሁት። እኛ የማንናገረው በቀደም ዕለት በፈረንሳይ ቴሌቪዥን አንድ 2 ሰዓት ተኩል የፈጀ ፕሮግራም ነበር በአፋር ክልል ላይ የተሰራ፣ በጣም የሚደንቅ ነው። ሁለት ልዩ ዓለም ከፈረንሳይ የመጡ እነሱ እንዲህ አይነት ድህነትን ችግርን experience ለማድረግ ነው የመጡት። ለጥቂት ቀን ተመልሰው ምቾታቸው እንደሚሄዱ ያውቁታል። ያ ህብረተሰብ ግን ኑሮ ነው፣ እንደዛ ነው። በሰዎቹ ላይ የሚታየው በእኛ ሰዎች በኢትዮጵያኖቹ ማለት ነው ኩራት፣ dignity፣ አገሬ ነው ብሎ እንዳንተ ሀብትና እንዳንተ እውቀት ላይኖረኝ ይችላል፣ ግን እንትን ለአንዳንድ ነገሮች ምሳሌ simple አድርገው ሲሰጡ እና በጣም ሌላው ይተበትበዋል፣ እሱ በሁለት ቃል ይሄ ነው ብሎ ይናገራል።
ዝቅ እንድንል ያደርገናል። Humble እንድንሆን ያደርገናል። እነሱ ናቸው አገርን የሚጠብቁ፣ አገርን የሚሉ፣ ልንለፋላቸውም እኛም የሚገባን እነሱ ናቸው ብዬ አስባለሁኝ። በተለይ ደግሞ አዲስ አበባ እኔ ተወልጄ ያደግኩበት ሀገር ነው፣ ከተማ ነው። ይገርመኛል ብዙ በእኛ አነጋገር እንጃ በሌሎች እንዳለ አገር ነው የምንለው።
እንላለን። አዎ።
አገርሽ ነው የምትሄጂው ልሻለሁ። እዚሁ ኢትዮጵያ ውስጥ ነው ግን አገር ነው። እና አዲስ አበባ ላይ ዞር ብለን ዞር እስክንል ፎቅ አድጎ ነው። ከተማው በጣም የተቀያየረ ነው። አንዳንዴ ነዳለው፣ ግን ብዙ ጊዜ ስላልሆነ እኔ ለብቻዬ ብለቀቅ የምጠፋ ይመስለኛል። አንዳንድ ቦታ ላይ በጣም አድጓል እና እሱም ብዙ ለውጥ እድገት ያየሁበት ነው። ከሁሉ በላይ በእውነቱ ይህን እድል ከሰጠሽኝ ፈረንሳይ ሀገር አምባሳደር ሆኜ ሳለ አዲስ አበባ እንድታድግ እንፈልጋለን ምናምን ድሮ በንጉሱ ጊዜ እንትኑን አሁን አዲሱን ማዘጋጃ ቤትም ካልተሳሳትኩ የፈረንሳይ ኢንጂነሮች የነበሩበት ነው። አንድ ድርጅት ነበር የሚረዳ ከማዘጋጃ ቤት ጋር የሚሰራ እና ሄድኩ። ሌላ ከተማ ነው ያሉት። ባካችሁ እርዱን ዘመናዊ እንድትሆን። ለምን እኛ በቅኝ ግዛት አልተገዛንም አይደለ? ስለዚህ የፈረንጆችና የጥቁሮች የሚባል ሰፈር የለንም። ሌላው በሙሉ ቅኝ ግዛት የተገዛ እንደዛ። ከዛም አልፎ አሁን ለምሳሌ ሴኔጋል ፈረንሳይ ይዘው ፈረንሳይኛ ይናገራሉ። ከፈረንሳይ በላይ command አላቸው በፈረንሳይኛ። የሚደንቁ intellectuals ያሉበት ሀገር ነው። ዲሞክራሲም ብዙ የሰረጸበት። እዛ አሁን የቤት ውስጥ ሰራተኛ ሰርታ ስጨርስ መውረዴ ነው ነው የምትለው፣ ጨርሼ መሄዴ ነው ስትል እና je descends መውረድ። ቆይ አንድ ቀን ቆይ የምትወርጂው የት ነው ስላት ሰፈሬ። እንዴት እንግዲህ ንግግራቸው ውስጥ ሀብታሞቹ ነጮቹ እዚህ ላይ ነው የሚኖሩት፣ የኔ ቤት ወርጄ ታች ነው የሚሄደው ለማለት ነው። Common ንግግር ውስጥ ገብቷል። ግን የ class የደረጃ የ status መለያ ነው። እንደሱ አዲስ አበባ የለውም። እዚህ ጋር ትልቅ ቪላ አለ። እዚህ ጋር ልትፈርስ የደረሰች ቤት ውስጥ የሚኖር ሰው አለ፣ ወይ በላስቲክ ውስጥ የሚኖር አለ። እዛው የዛን ሰው አጥር ታኮ እንትን ያደርጋል። የዛ ሰውን ሀብት ያውቃል ማለት እንዴት እንደሚኖር አያጠቃውም። የኔም 40 ቀን እድሌ ነው ብሎ ነው። እርስ በርስ እንትን ሆነን ተደበላልቀን የምንኖርበት ከተማ እና እዛ ሲሄድ ምን አሉኝ፣ በነገራችን ላይ ታውቂያለሽ አሉኝ፣ ትልቅ asset ነው ያላችሁ እንዲመኖራችሁ አትነጥሉት። ለምን ችግር የሚፈጥረው የድሃና የሀብታም ሰፈር ሲባል ነው። ፓሪስ አንዱ ምሳሌ ነው። እና ወደ ውጭ አወጧቸው። ብዙ ረብሻ ሲኖር ከዛ ነው መጥቶ ረብሾ የሚሄደው። ለምን ተገለልኩ፣ አንዳንድ service ኦች አላገኝም። የእነሱ argument ውስጥ አልገባም። ብቻ አንዱ እንደዛ አለው አደጋ ነው።
አደጋ ግን አለው ብቻ የሚታይ
አሁን እዚህ የሰላም ቀንን አከባበር ላይ ተገኝቼ ከአዲስ አበባ ከተማ ከንቲባ ስሰማ እና በቴሌቪዥንም ያየሁት ክቡር ጠቅላይ ሚኒስትሩም የተገኙበት ስርዓት ላይ ይሄ ለተቸገሩ ሰዎች ቤቶቻቸውን መጠገን፣ የተሻለ ቤት መስራት ምናምን ማድረግ አብሮ መኖርን የበለጠ እያጠናከረ ይሄዳል።
የሚሄድ
መፈናቀልን አይደለም የሚለው። መፈናቀልን ቢኖር ለምሳሌ እዚህ ጋር ይሄ ይገነባል ብሎ የሚገባውን አድርጎ ለይቶ ብቻ ይሄ የምን ሰፈር የምን ሰፈር ሳንል የምንሄድበትን ነው ብሎ ይህንን ስላየውና ስለሰማው በጣም ነው ደስ ያለኝ። እንደውም በዚህ አጋጣሚ በበጎ ፈቃደኝነት ነው ብዙ የሚሰራውና ህብረተሰቡ አጠገብ ያለውን በላስቲክ ያለውን ቆይ የተሻለ ላርግለት ብሎ ሁሉ ሰው እንትን ቢል የተሻለ environment ይፈጥራል፣ የተሻለ አብሮ መኖርን ይፈጥራል። ይሄ ሁሉ ሆኖ ግን እድር አለ፣ ሀብታሙም ድሃውም ያለበት ሄዶ አብሮ አስክሬኑን ይቀብራል፣ ሄዶ ምናምን ይሰራል። አንዱ ቤት ትልቅ ድንኳን ቆንጆ ምግብ ነው፣ ሌላ ግን እድሩ የሚችለውን ያደርጋል። በጣም ትልልቅ እሴቶች አሉን ማዳበር የምንችለው። እሱ በቤት መገንባታም በአካባቢ ያለን ሰው በደህና እንዲኖር በማድረግ ምናምን ልንጠቀምበት እንችላለን እና በሰበቡ ጥሪ ለማቅረብ።
ጥሩ አጋጣሚ ነው። እውነት ነው ፕሬዚዳንት። እንደው ሌላው እንደ ዜጋም ሆነ እንደ ሕዝብ እርስ በርስ ያለን ግንኙነት በመተማመን ላይ የተመሰረተና መደጋገፍ የሰፈነበት ሆኖ እንዲጎለብት እርስዎ ለሕዝቡ ያለውት ምክር ምንድን ነው?
ለዚህ መልሴም ጥያቄሽ ውስጥ ነው ያለው። ከመከባበር፣ ከመግባባት፣ ከመመካከር ከምን ውጪ ሌላ ዘዴ የለውም። አንብቤ ተመራምሬ የምደርስበት አለ። ከሌላውም ግን ሀሳብ ሊመጣ ይችላል ብዬ ማመን አለብኝ። ለዚህ ነው አንዱን ከአንዱ አወዳድሮ ወይን አንድ ላይ አድርጎ መሄድ ያለብን። ነገር ግን ለጋራ ለሚሆነን እንተባበራለን። ሌላው የተለያየን ልንሆን እንችላለን በሀሳባችን እና እንደሱ ሆነን መሄድ አለብን። ቀይ መስመር ይሄ ነው፣ እኔ እምነቴ ነው። ማንም ሊመጣብኝ አይገባም። እምነቴ ግን የሀገር አንድነትን፣ የህዝብ አንድነትን ምናምን የሚነካ መሆን የለበትም ብያለሁ። ከዛ በተረፈ ግን ብዙ የሚያገናኙን ነገሮች አሉ። በሱ ላይ መስራት አለብን። ከሁሉ በላይ ብዙ ጊዜ እለዋለሁ፣ መርከብ ላይ ነው ያለነው። ኢትዮጵያ የምትባል አንድ አቅጣጫ ይዘን እንሄዳለን። ጀልባዋን የሚመራው እንዲመራ የተመረጠው አመራር ነው። ይዞ መሪ ነው፣ ይዞ ይሄዳል። ሌሎች ህዝብ እዛ ውስጥ ይሄን የፈለገውን የሚችለውን በሙያው እንትን ይላል። ነገር ግን አንድ corner ላይ የሚያደርገው ስራ ሁላችንን ይዞ ሊያሰምጥ የሚሆን ከሆነ ሁላችንም መረባረብ አለብን፣ ማስቆም አለብን። ካለበለዛ የጀልባዋን ደህንነት ነው። ድንገት ዘለን ዋኝተን የምናመልጥ ልንሆን እንችላለን። የማይችል ደግሞ አለ። ይሄንን ሁል ጊዜ መያዝ አለብን እንደ መርህ ብዬ አስባለሁኝ። ሌላው በእውነቱ የሀሳብ ልዩነት ጠላትነት አይደለም። ሁለቱን መለየት አለብን። ጠላትነት መጥቶ እኔን ሊጎዳ የሚፈልግ፣ እኔን ሊገለኝ የሚፈልግ፣ አገሬን ሊወር የሚፈልግ፣ አገሬን ሊደፍር የሚፈልግ፣ ህዝቡን ለመከፋፈል የሚፈልግ እነዚህ ላይ ነው ባለ ጡንቻ በተቻለ መጠን በንግግር ሲቻል ካለዛ አይሆንም ብሎ በማስቆም ወዘተ መሄድ ያለብን ጠላትነት አይደለም። በተለይ ደግሞ የሀሳብ ልዩነት፣ የአመለካከት ልዩነት ከሆነ ይህንንም ይቅርታ እየጠየኩ በጣም የምደግመው ነው። በክላሽንኮቭ የሚፈታ አይደለም። አስተሳሰቡ ነው ምናምን ነው። ሁለቱንም አደርጋለሁ ብሎ እንትን ካለ እንግዲህ ራሱ ወስኗል ለሚመጣበት ማለት ነው። እና ይህንን እሴቶቻችንን በጣም መጠቀም ይኖርብናል። ህይወት በብዙ መንገድ የምትመነዘር ነች። ጉልት ቁጭ ብዬ የምነግድ ከሆን፣ ቢሮ ሰራተኛ ብሆን፣ ጠቅላይ ሚኒስትር ብሆን፣ ርዕሰ ብሔር ብሆን፣ ሚኒስትር ብሆን፣ ወታደር መኮንን፣ ከፍተኛ ተራ ወታደር ብሆን ሁላችን በተሰጠን area ላይ እንሰራለን። ያንን ክልላችንን ይዘን እንሄዳለን። ሁሉም ባለበት ነው። ሁሉም ፖለቲከኛ አይደለም። ሁሉም ዋና major actor አይደለም። እንዴ ለተሰጠው ተውና ይስራ፣ accountable ይሆን፣ ይጠየቅበት እና እንደሱ አይነትም አስተያየት አስተሳሰብ ማዳበር አለብን። ከሌላው መማር አለብን። አንዳንድ ጊዜ የኢትዮጵያ exceptionalism ይበዛብኛል። እኔ በበኩሌ ከሌላውም መማር አለብን። ኢትዮጵያ ብቻዋን አይደለችም፣ የሌሎችንም እያየን ነው። ነገር ግን በእውነቱ ዞሮ ላየ በጣም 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 በሰላም በደህና በልተን ለብሰን ኖረን ደስ ብሎን ልንኖር የምንችልባት ሀገር ናት እውነት ለመናገር። እና አይ እንዲህ ነው እንዲህ ስለሆን ነው ዙሪያችን በራሳችን የሰሞኑ ያየነው ጊዜ እርስ በራሳችን ነው ያለን። Of course ብዙ ጣልቃ ገብነት አለው፣ ግን እኛ ለራሳችን እንድናቅበት ያስፈልጋል። አንድነታችን ነው የሚያድነን ከነ diversity ያችን ከነ ልዩነቶቻችን፣ ነገር ግን አንድ አገር የሚባለው ላይ እኔም አንቺም እሱም እሷም እኩል ይመለከተናል። እዛ ላይ ምን እናርግ ነው። ዘሎ ፖለቲካ ላይ እና ይሄን አይደለም። በተሰጠኝ እንትኑ ስራዬን ብሰራ ነው። ስራ ሰራተኛ። እኔ አንድ ነገር ልንገር፣ ውጭ ሀገር ነበርኩኝ። እኔ ብዙ ምሳሌ እንዳላበዛ፣ መንግስት ሲለወጥ የአፍሪካ ህብረት ስብሰባ ላይ ነበርን አቡጃ እና ሁላችንም ተደናገጥን። ተኩስ አለ አዲስ አበባ ላይ፣ ረብሻ አለ ምናምን ሲባል of course ሁላችንም ወደ ቤተሰብ እና ማን ስብሰባ ላይ ይቀመጡ ላይ እና ደወልን። እኔ የራሴን experience ለመናገር ደወልኩኝ። ስልክ ችግር ነበረበት አዲስ አበባ ላይ፣ በፈረንጆች እንግዲህ ብዙ ዓመት በፊት ነው። ለማንኛውም የኢትዮጵያን ቴሌኮሙኒኬሽን አገናኙኝ። ከናይጄሪያ ነው አገኘኋቸው። ሴትዮዋን እመቤቴ እንዴት ነው ይሰማል፣ ተኩስ ይተኮሳል በዛ በዚህ፣ እንደው እግዚአብሔርን እንደው መጸለይ ነው ያለብን አማኝ ህዝብ፣ እሱ እንደው እንትን ያርግልንና ምናምን። የት ቦታ ነው? እዚህ ለገሃር ያለው ቴሌኮም? እንደውም ሰፈሬ ነው። እንዴት ነው ምናምን፣ ረብሻ ነው በቃ። እንደዛ መጨረሻ ላይ ቆይ እርስዎ ምን እያደረጉ ምን ያደርጋሉ አልኩኝ። ቤታቸው አይደሉም እኮ ቢሮ ነው። እኔማ ስራዬን እየሰራሁ ነው አሉ። ብዙ ቦታ አይገኝም እንዲህ አይነት ስራዬ ነው ብሎ በረፍ እንዴ ቤቴም አለ ልጆቼ አሉ ሮጬ መሄድ አለብኝ። በጥቂት 100 ብሮች በሚከፈል ደሞዝ ሴትዮዋ ቁጭ ብለው ስራቸውን ይሰራሉ፣ ስልክ ይመልሳሉ። እና ይሄ በጣም እንትን የሚል ነው። ሌላው ኢትዮጵያ ላይ በጣም እንትን ማድረግ ያለብን ጥሩ ስራን ማድነቅ አለብን። በጎ የሰራን recognize ማድረግ አለብን። በጣም ብዙ ነገር አለ። ኢትዮጵያዊነት ከባድ ነው። የበጎ ሰው ለሄጀ በቀደም ያየሁት ይህንን ነው። አባታቸው በጥይት ተመተው ነው ስደት ልጆቻቸውን ህፃናት ይዞ የሄዱት እና እዛው ነው የሞቱት። ልጆቻቸው ዘንድ ግን እሳቸው ልጆቻቸው ዘንድ ኢትዮጵያዊነትን ጥይት አልገደሉም። እና ኢትዮጵያዊነት ትልቅ ነገር ነው። ልንኮራበት ይገባል። አንገታችንን የምንደፋበት ሊሆን አይገባም በፍጹም። የትም ቦታ ላይ ከማንም በላይ አይደለንም፣ ከማንምም በታች አይደለንም። ሁላችንም እንደሌላው ቦታችንን ይዘን የዓለም አቀፍ ህብረተሰብ ውስጥ ነንና ከሁሉ መሀል እኛም የራሳችንን ሀገራችንን አሳድገን ለእኛ ተርፈን ለሌላም ተርፈን የምንኖር መሆን አለብን ብዬ ነው ለማለት የምፈልገው።
አሁን ደግሞ በአጫጭር ወደሚመለሱ ጥያቄዎች እናልፋለን። አዲስ ዓመት ለእርስዎ ምን ትርጉም ይሰጣል ክብርት ፕሬዚዳንት?
ያው ቃሉ ውስጥ እንዳለው አዲስ ነገር ነው። ካለፈው ዓመት የተለየ አዲስ ነገር ያመጣል ብዬ ነው። ከሁሉ በላይ ተስፋ ነው። ሌላ season፣ ሌላ ጊዜ የሚመጣበት ነው።
በአብዛኛው በጠዋት ከመኝታ ሲነሱ በመጀመሪያ የሚያደርጉት ነገር ምንድን ነው?
የግል ጉዳይ ውስጥ ነው ደግሞ አሁን የምትገቢ እንዴ? እኔ መጀመሪያ ስነሳ ማበራው ሬዲዮ ነው ወይ ቴሌቪዥን ዜና ነው የምሰማው። ስለብስ ስታጠብ ምኑ ሁሉ በስልክም ይሁን በምን እየተከተለኝ ዜና በብዙ ቋንቋዎች የራሳችንንም የውጭንም እከታተላለሁ።
በህይወቶ ለረጅም ጊዜ ሳያቋርጥ የቀጠለ ልምዶስ?
አነባለሁ። ማንበብ እወዳለሁ። እንደ ድሮ አላነብም፣ ግን ድሮ ብዙ አነብ ነበር ልጅ ሆኜ። ግን ንባብ እወዳለሁ በጣም።
የስራ ልምዶን የህይወት ተሞክሮትን በመጽሐፍ ለሰዎች የማጋራት ሀሳብ ወይም እቅድስ አሎት?
ከዚህ በፊት interview ተደርጌ ጽፋለሁ ነው ያልኩት መሰለኝ። እንግዲህ ስንት ጊዜ ነው የምታስጠብቀን እንዳይሉ ማለት ነው። ማወቅ ለሚፈልጉ እቅድ አለኝ። እግዚአብሔር ጤናውን እሱ የሚችረውን እድሜ ይስጠኝና ለመጻፍ አስባለሁ። የሚገርምሽ ነገር ነው። ህይወትን ሙሉ ስሮጥ ስሮጥ ነው እንትን ያለሁት። ግን አንዳንዴ ቆም ብዬ ወደኋላ ሳየው ቢነገር ይጠቅማል ብዬ የማገኛቸው ነገሮች አሉና እስቲ ቀኑን አትጠይቅኝ እንጂ ሀሳብ አለኝ።
ከዓለም ከተሞች ለእርስዎ ምርጧ የትኛዋ ነች?
ታጣይኝ ነው ከሌላ አዲስ አበባ። ብዙ ቆንጆ ቆንጆ ከተሞች አሉ። በጣም ብዙ ጊዜ እኮ ምርጥ ብለን የምንለው የኖርንበት ያደግንበት። እኔ አሁን ተወልጄ ያደግኩት 12 13 ዓመት እስከሚሞላኝ ድረስ ፖፖላሬ ነው። ፎቅ ላይ ነው። ያን ጊዜ አፓርትመንት መኖር ብዙ የተለመደ አይደለም ለኛ። እና ብዙ ቆንጆ ቆንጆ ከተሞች አይቻለሁ። እንግዲህ ከሀገሬ ወጥቼ ያየሁት ትልቅ ከተማ ፓሪስን ነው። እሷ ጥሩ ነች ብል ብዙ ሰው ጋር መጋጭ አይመስለኝም።
ከእርስዎ በመቀጠል የኢትዮጵያ ርዕሰ ብሔር ሴት የምትሆን ይመስልዎታል?
እኔ ምንም የሚያግድ ነገር ያለ አይመስለኝም። እንደሚቻል እንግዲህ ያው በቦታው ላይ ሆነን ቢያንስ ቢያንስ ሴት መሆን ትችላለች የሚለውን ያሳየ ይመስለኛል። እና በር ተከፍቷል። የሚዘጋ አይነት በር ነው ብዬ አላምንም። እሱ
በሚቀጥለው ዓመት በምን ተስፋ ያደርጋሉ?
በሚቀጥለው ዓመት አዎ እንግዲህ የተስፋ አዲስ ዓመት ተስፋ ነው ብያለሁ። እውነት ለመናገር ከነበርንበት ካለንበት ስነሳ የሚቀጥለው ዓመት ይህን ያህል ምን ያህል ቻይ ህብረተሰብ እንዳለን ያየንባቸው ዓመታት ስለሆኑ፣ ጽናት ያለው ህዝብ እንዳለን ያየንበት በመሆኑ፣ ብዙ ፈተናዎችን ያለፈ ህዝብ በመሆኑ፣ በተለይ በግንባር ላይ ያሉ ችግር የደረሰባቸው ሴቶችም ወንዶችም በመሆኑ፣ ሴቶች ደፍረው ወጥተው በአደባባይ በፊት ለፊት ተደፈርኩ ብሎ ያየንበት በመሆኑ፣ ፈረንጅ ሀገር ከካሜራ ተደብቆ ነው የሚናገሩት፣ አይታዩም። እየፈለገው ይሁን እኔ እንዲሆን ብለው ያሉ በመሆኑ የሚቀጥለው ዓመት የእፎይታ እፎይ የሚሉበት፣ ማለትም ከነዚህ ችግሮች የሚያገግሙበት፣ ወደፊት ህይወታቸውን ለማቋቋም የሚችሉበት፣ በመጠለያ ካምፕ ውስጥ ያሉ ዜጎቻችን ወደ ቀያቸው ሄዶ የነበራቸውን ኑሮ ሊመሩ የሚችሉበት፣ የተሰደዱም ወደ ሀገራቸው የሚገቡበት፣ በተለይ ደግሞ አገራችን አንድነቷን ጠብቃ የህዝቦቿን ህብረት ጠብቃ የበለጠ አጠናክራ የምትሄድበት፣ ወደዚህ እኛው ገጽ የምንዞርበት አመት እንዲሆን ነው የሚመኘው ብቻ ሳይሆን ተስፋ ያለኝ። በእውነቱ ተስፋ ይዘን ከተነሳን ደግሞ ከተባበርን ደግሞ የማንደርስበት የለም እና ሁላችንም ነፃ ሆነን የሚመለከተንን የሚመስለንን እየተነጋገርን እየተራረምን ወደፊት የምንሄድበት፣ ጠላትነት እንዳልሆነ የሀሳብ ልዩነት የበለጠ የምናሰርጽበት ይሄንን ተስፋ ይዤ የምራመደው።
በጣም እጅግ አድርጌ አመሰግናለሁ ክብርት ፕሬዚዳንት ለሰጡን ሀሳብ፣ ለጊዜዎት በጣም እናመሰግናለን።
እኔ ነኝ የማመሰግነው። ይሄንን እድልና ክብር ስለሰጣችሁኝ ደግሞ በጣም አመሰግናለሁ።
እናመሰግናለን። በጣም መልካም አዲስ ዓመት በድጋሚ።
መልካም ለሁላችንም ለሁላችሁም።
ተመልካቾቻችን እናንተም በያላችሁበት ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም በዓል፣ መልካም አዲስ ዓመት ለእናንተም። በሰላም ቆዩ።